የእውቀት መዝጊያ የሆነውን የፍልስፍና ብትለው፣ የቋንቋ ብትለው፣ የከርሰ ምድር ጥናት ብትለው፣ የስነ ከዋክብት ጥናት ብትለው፣ የተለያዩ የሳይንስ ጥናቶች ሁሉ ምንጭና መሰረት የሆነው መጽሐፍ ቅዱስ የሚለው ነው ምልህ። ሁለተኛው ወንዝ ጊዮን ነው፣ እርሱም የኢትዮጵያ ምድር ይከባል የሚለውን ቃል የግብፅ ምድር ይከባል ብንለው ነው የሚቀል ይመስለኛል። በጣም የሚያስኬድ ይመስለኛል። የኢትዮጵያ ታሪክ ወደድንም ጠላንም is related with this river። ዓለም በሙሉ በምጥ ውስጥ ነው ያለው። እንደውም ሐዋርያ ጳውሎስ ሮሜ 8 ላይ ፍጥረት በሙሉ በምጥ ተይዟል የሚለው፣ ፍጥረቱ በሙሉ እያማጠን እያማጠን ያለው ምን ይፈልጋል? ግልግል ይፈልጋል። ገላጋይ ይፈልጋል። ማን ነው የሚገላግለው? የእሱ መምጣት ብቻ። ይሄ አሁን neo colonialism የሚባለውን፣ እጅ አዙር ቅኝ አገዛዝ የሚባለውን እንዳይቀበሉ የማድረግ አቅም አላት። እንደዚህ የሰው ልጆች እየመጡ ትውልድ እየተተካ ትውልድ እየተተካ finally ግን ዓለም ራሷ existence ዋ ይጠፋል ነው። Planet Earth ትጠፋለች ነው የምልህ ያለሁት። ማደግ ሲጀመር የተቀመጡ አይደሉም፣ የሚያልፉ አይደሉም። ትልልቅ የምትላቸውም ሰዎች ትኩረት ሲያስገቡና ማን ነው እሱ ብለው ስላንተ መጠየቅ ይጀምራል። በዓለም ላይ ገናና የሚያደርጉ፣ እውነት ለመናገር ነዳጅ ካላቸው ሀገሮች ይልቅ ውሃ ያላቸው ሀገሮች የሚገኑበት ዘመን እየመጣ ነው። የኢትዮጵያ ነገር እንደዚህ የመግነኑ ጉዳይ አሁን ላለንበት መከራ ራሱ ምክንያት ነው። ሁል ጊዜ የእርሱ መምጣት ሁሉን አዲስ ለማድረግ፣ ወደ ህይወት ለማምጣት፣ ፍጥረትን ከጥፋት ለማዳን፣ ለማስቀጠል ነው የሚመጣው እሱ። ዘመን ዘመናት ምናልባት ለብዙ ሺህ ዓመታት ምንም ጥቅም ሳይሰጥ የሄደ የወረደ ግን ህይወት ያለበት ህይወት የሚሰጥ ከወርቅ ከብር ከነዳጅ የከበረ ውሃ ነው። ታሪክ፣ ረጅም ዘመን ታሪክ፣ በባርነት አለመገዛት፣ የተፈጥሮ ሀብት ጠላት ያመጣብሃል። ግን በዚህ መጽሐፍ የማወራው በአብዛኛው ስለ ዓለም መጨረሻ አይደለም፣ ወይም የተሳሳተ ግንዛቤ ተይዟል።
አገልጋይ ያሬድ ዮሐንስ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንግዲህ አገልጋይ ያሬድ ማን ነው ከሚለውን ጀምርና እስቲ ራስህን በ2 ደቂቃ አስተዋውቅልኝ።
ያው ስሜን አስቀድመህ ተናግረሃል አንተ። አገልጋይ ያሬድ ነው፣ ያሬድ ዮሐንስ ነው የምባለው። ተወልጄ ያደግኩት ጅማ ነው እና ግን አዲስ አበባ መጥቼ አንደኛ ዲግሪ፣ ሁለተኛ ዲግሪ ሰርቻለሁ፣ ማስተርስ ዲግሪ ማለት ነው። ከዛ በኋላ ከታች ከልጅነት ጀምሮ በአገልግሎት ነው የኖርኩት። ያው አሁንም እዛው አገልግሎት ላይ ነው ያለሁት። መጽሐፎች ጽፋለሁ። የምጽፋቸው መጽሐፎች መንፈሳዊ ናቸው። ያው ይሄ መጽሐፍ እንደዚሁ አሁን እጄ ላይ ያለው የመጨረሻው ምናልባት ስድስተኛ መጽሐፍ ነው። ይሄ እንግዲህ ስለ ዘመን ፍጻሜ የጻፍኩት መጽሐፍ ነው ማለት ነው። መማሩም መጽሐፉም የህይወት process ስለሆነ በእኔ ህይወት የሚቀጥል ነው የሚሆነው።
መልካም፣ እንግዲህ ጥቂት እንደዚህ ካልን ስለ ዘመን ፍጻሜ ወደ ኢትዮጵያ እንምጣ እስቲ። እንግዲህ ኢትዮጵያ እንደሚታወቀው በእነዚህ ዓመታት ውስጥ በጣም በርካታ መፈናቀሎች፣ ብዙ ልብ የሚሰብሩ ነገሮች እየተፈጸሙ ያሉባት ምድር ናትና የተለያዩ ሰዎች ኢትዮጵያ ላይ ያላቸው አመለካከት የተለያየ ነው። እውነት ኢትዮጵያ እንደገና revive ታደርጋለች ወይ፣ እንደገና peaceful nation ሆና መቀጠል ትችላለች ወይ የሚሉ ሰዎች አሉ፣ ጥያቄ ያላቸውና የኢትዮጵያ ከፍታ ደግሞ ሁሉም ሰው ተስፋ ያደርጋል ብዬ አስባለሁኝ። ስለዚህ ያ የኢትዮጵያ ከፍታ መቼ ነው የሚሆነው እና ከዚህ ከዘመን ፍጻሜስ አንጻር እንዴትስ ነው የሚገለጠው ከፍታዋ?
That's good። ይሄ በጣም important እና ወቅታዊ ጥያቄ ይመስለኛል። ኢትዮጵያ የሚለውን ቃል ለመጀመሪያ ጊዜ የምታገኘው ዘፍጥረት 2:13 ላይ ነው። ዘፍጥረት 2:13 ላይ ኢትዮጵያ የሚል ቃል ታገኛለህ። ኢትዮጵያ የሚለው ቃል እዛ ላይ የሚገኘው ቀጥታ ከኤደን ወጥቶ ገነትን የሚያጠጡ አራት ወንዞች አሉ። ሁለተኛ ወንዝ ጊዮን ነው። ጊዮን አባይ ነው። አባይ የኢትዮጵያ ምድር ይከባል ነው የሚለው። ይሄ naturally መሬት ላይ ያለ ነገር ነው። አባይ ከግብፅ ሳይሆን ከኢትዮጵያ ፈልቆ አይደል ብዙ ሀገሮችን አቋርጦ ለግብፅ ሕይወት የሚሰጥ፣ ከዛም በኋላ ወደ ሜዲትራኒያን ባህር ገብቶ የሚቀር ውሃ ነው። ነገር ግን ይሄ ቃል አሁን ጊዮን፣ ሁለተኛው ወንዝ ጊዮን ነው፣ እርሱም የኢትዮጵያ ምድር ይከባል የሚለውን ቃል የግብፅ ምድር ይከባል ብንለው ነው የሚቀል ይመስለኛል። በጣም የሚያስኬድ ይመስለኛል። ለምን መሰለህ? መክበብ ማለት ምንድን ነው ስታስበው አንተ? መክበብ ማለት መጠንቀቅ ነው፣ መጠበቅ ነው፣ ማክበር ነው። አየህ፣ መክበብ። ስለዚህ ለአባይ የተዘፈነለት ዘመን ዘመናት፣ ምናልባት ለብዙ ሺህ ዓመታት ምንም ጥቅም ሳይሰጥ የሄደ የወረደ ግን ሕይወት ያለበት፣ ሕይወት የሚሰጥ፣ ከወርቅ ከብር ከነዳጅ የከበረ ውሃ ነው። የሚጠጣ ውሃ፣ ሕይወት ያለው ውሃ፣ የሚያበቅል ውሃ፣ dead water አይደለም። ስለዚህ የኢትዮጵያን ከፍታ ከዚህ መጽሐፋዊ እውነት ጋር አያይዘኸው ካየኸው really አባይ ወይም ግዮን ኢትዮጵያን ይከባል የሚለው ቃል አሁን እየተተገበረ እንዳለ ታያለህ። ምን ማለት ነው? ያበራል ማለት ነው። አየህ፣ light ይሰጣል ማለት ነው። Life ይሰጣል ማለት ነው። ብልጽግና ይሰጣል ማለት ነው። መታወቂያ ይሆናል ማለት ነው። የገናናነት ምልክት ይሆናል ማለት ነው። የኃይል ምልክት ይሆናል ማለት ነው። የስልጣን ምልክት ይሆናል። የስልጣኔ ብዙ ሚስጥር አለው ከጀርባው። ስለዚህ exactly ኢትዮጵያን የሚከብበት ጊዜ አሁን ነው። የኢትዮጵያ ታሪክ ወደድንም ጠላንም is related with this river፣ ከጊዮን ጋራ ከ Blue Nile ጋራ የተያያዘ ነው። ይሄ በአንተና በእኔ እድሜ በአንተና በእኔ ዘመን ሆኗል። Reality ነው። That's why ይሄንን ውሃ መገደብ ሲጀመር ሀያላን የምትላቸው ሀገሮች፣ ታላላቅ የምትላቸው ሀገሮች ኢትዮጵያ የምትባል አንድ ድሃ፣ እንጀራ አስተካክሎ የሚበላ፣ ቁርስ፣ ምሳ፣ እራት የሚበላ፣ ከሚበላው የማይበላ ሕዝብ ያለባትን ሀገር እንዴት አድርገው የትኩረት ማዕከል እንዳደረጓት ትመለከታለህ። በተባበሩት መንግስታት ድርጅት፣ በአሜሪካ፣ በአውሮፓ ህብረት። አየህ፣ ምን ሆንክ ማለት ነው? Figure ሆንክ ማለት ነው። ስለዚህ ነገር አለበት ማለት ነው። አየህ እንጂ ውሃው እኮ በመገደቡ ምንድን ነው የሚያመጣው effect? ዝም ብለህ ስታስበው፣ ለምን ውሃው ይወርዳል፣ የተርባይን ይመታና ኃይል አመንጭቶ ይወርዳል፣ ያገኙታል ውሃውን አይደል እንዴ? ውሃውን በእርግጠኛ ግን is there something behind this story? ይሄ reality ነው፣ fact ነው። ይሄ እውነት ነው የምነግርህ። ይሄ እውነታችን ነው። Deny ልናደርገው አንችልም። ይሄንን no one can deny። የሚጨበጥ፣ የሚዳሰስ፣ የሚታይ ነገር ስለሆነ መካድ አይቻልም። መሬት ላይ ያለ reality ነው። ዓለም በሙሉ ነው የተንጫጫው። ዝም ብለህ ተቆራፍደህ ተቸግረህ ተጨንቀህ በምትሆንበት ጊዜ ሰዎች ምናልባት ስላንተ ከንፈራቸውን መጠው ያልፉ ይሆናል። ይሄን የመሰለ ልጅ ብለው፣ ይሄን የመሰለ ልጅ ብለው አዝነውልህ ከንፈራቸው፣ በእኛ ሀገር style ነው የምልህ፣ ሊያልፉ ይችላሉ። ግን ስትነሳ፣ ስትንቀሳቀስ፣ መስራት ስትጀምር፣ መለወጥ ስትጀምር፣ ማደግ ስትጀምር የተቀመጡ አይደሉም፣ የሚያልፉ አይደሉም። ትልልቅ የምትላቸውም ሰዎች ትኩረት ሲያስገቡና ማን ነው እሱ ብለው ስላንተ መጠየቅ ይጀምራሉ። ኢየሩሳሌም ላይ እርሱ ማን ነው፣ ይህ ማን ነው የሚል ጥያቄ ክርስቶስ ላይ ለመጀመሪያ ጊዜ የተነሳው በአህያ ላይ ተቀምጦ፣ በውርንጫው ላይ ተቀምጦ ወደ ኢየሩሳሌም ከተማ ሲገባ ነው። ለምን? በንጉስ ክብር ነው የገባው። የዘንባባ ዝንጣፍ እየተነጠፈለት፣ ልብሳቸውን እያነጠፉ ለአህያዋ ጭምር ነው ክብር የተደረገላት። የዛን ቀን ሕዝብ በሙሉ፣ ነገስታቱ በሙሉ፣ ካህናቱ በሙሉ ይህ ማን ነው ብለው መጠየቅ ጀመረ። ለምን ወጣ፣ ተገለጠ። በቃ የኢትዮጵያ ነገር እንደዚህ የመግነኑ ጉዳይ አሁን ላለንበት መከራ ራሱ ምክንያት ነው። አሁን ለገባንበት አጣብቂኝ ምክንያት ነው። ከዚያ ውጪ ይሄ እንዳለ ሆኖ በአፍሪካ ታሪክ ቅኝ ያለመገዛት፣ የነጮች ፍርሃት፣ የነጮች ስጋት በጣም ከባድ ጠባሳ ነው። ቅኝ መገዛት ማለት በገዛ ምድርህ በገዛ ሀገርህ ሌሎች መጥተው አንተን ባሪያ አድርገው አንገትህ ላይ ቆመው፣ ዛሬ አሜሪካ ላይ ጥቁሮች ላይ እንደሚያደርጉት እያየን ነው አይደል? እነ ጆርጅ ፍሎይድ አንገታቸው ላይ ቆመው ትንፋሽ አጠረኝ እያሉ ሰዎች ሲሞቱ አይተናል። አየህ አየህ፣ ኢትዮጵያ ላይ እንደዚህ ማድረግ አይቻልም።
በ27 የዓለም ሀገራት በአንድ ቀን ሰላማዊ ሰልፍ ያደረገ ህዝብ በዓለም ታሪክ ታይቶ አይታወቅም። What does it mean? ምንድን ነው ትላለህ? ይሄንን የሆነ secret አለ ማለት አየህ፣ የእውነት ነው። አሁን እየተፈላሰፍኩ አይደለም፣ የሆነ በጣም እያገነንኩ ምናምን አይደለም። What the Bible says፣ መጽሐፉ ስለ ኢትዮጵያ የሚለውን ነገር ነው ምልህ ያለሁት። ስለዚህ ከፍታ ሲጀምር የትኩረት አቅጣጫ ትሆናለህ። የሚጠሉ ይነሳሉ፣ ወዳጆቼ እልል ይላሉ። አየህ አይደል? እናት ልጄን ጠብቅልኝ ትላለች አይደል እንዴ? መከበብ ትጀምራለህ። በዛው ልክ ጠላቶች ይታጠቃሉ፣ ይነሳሉ። ያንተ መነሳት ጥቅማቸው ይኸው even በጥቅማቸው እንኳን ባትመጣባቸው ከፍ ማለት የሚያስረሳቸው ከሆነ፣ የሚሸፍናቸው ከሆነ ዝም አይልህም ማንም ሰው። በእውነት ግብጽ ደግሞ ጠማማ መንፈስ የሞላት ናት፣ የሞላባት ናት። መጽሐፍ ቅዱስ ጠማማ መንፈስ ነው የሚለው፣ የግብጽ መንፈስ ከባድ ነው በጣም። እዚህ ባርነት እስራኤልን ባሪያ አድርጋ ለ400 ዓመት ገዝታለች። እስራኤል ከግብጽ ሲወጡ ተከትለው ባሪያ ለማድረግ እንደገና ተከትለው ሄደው ደርሰው ይዘዋቸዋል። እግዚአብሔር ጣልቃ ገብቶ ነው ያስመለጣቸው። እቺ ሀገር ከድህነት እንድትወጣ አትፈልግም። ከልመና እንድትወጣ አትፈልግም። ከጦርነት እንድትወጣ አትፈልግም። ሁል ጊዜ የቤት ስራ ይሰጣታል። ሁል ጊዜ ማለት ነው። ያለን ሀብት እንደዚህ እንዳትጠቀም፣ በዓለም ላይ ገናና የሚያደርጉ፣ እውነት ለመናገር ነዳጅ ካላቸው ሀገሮች ይልቅ ውሃ ያላቸው ሀገሮች የሚገኑበት ዘመን እየመጣ ነው። ነዳጅ ካላቸው ሀገሮች ይልቅ ውሃ ያላቸው ሀገሮች በጣም ተጽዕኖ ፈጣሪ የሚሆኑበት ዘመን እየመጣ ነው። እንደ አባይ አይነት ደግሞ ሕይወት የሚሰጥ፣ የሚያለመልም፣ የሚያበቅል፣ የሚጠጣ፣ በማዕድን የበለጸገ ውሃ ያላቸው ሀገሮች ይፈለጋሉ ማለት ነው። ይህ አንዱ ነገር ነው። ከዚያ ውጭ ለኢትዮጵያ የተባሉ ባለጠግነት፣ ኃያልነት፣ አይበገሬነት በመጽሐፍ ታትሞ ቁጭ ብሏል። መጽሐፍ ቅዱስ በእርግጥ ኢትዮጵያ እያለ የሚገልጸው ሀገር በጣም ሰፊ ነበር። መጽሐፍ ቅዱስ context ካየኸው ኢትዮጵያ የሚለው ቃል አልፎ በጣም በጣም እስከ ህንድ እስከ ምን የሚገዛ በጣም ሰፊ ግዛት ነበር። ግን ሀገሩ ጠቦ ጠቦ አሁን ያለው ሀገር ሆኗል። ይህን ስም ይዞ የቀጠለው ይሄ ሀገር ነው። ከጊዮን ጋር የተያዘ ታሪክ ያለው ይሄ ሀገር ነው። ለግብፅና ለሱዳን ጎረቤት የሆነው ይሄ ሀገር ነው። በብዙ መንገድ በብዙ አቅጣጫ ይሄን ስም ከዚህ ሀገር ውጭ ባለቤት ሊሆን የሚችል ለዚህ ስም ማንም የለም። Exactly ይሄ ሀገር ነው። ለምን? የረጅም ዘመን ታሪክ ያለው ህዝብ ስለሆነ ማለት ነው። ከዚህ አንጻር ይሄ ታሪካዊ ሀብት አለመገዛት፣ ተፈጥሯዊ resource ወይም ሀብት፣ እነዚህ ሁሉ ተጨማምረው ለብዙዎች ስጋት ይሆናሉ። ታሪክ፣ ረጅም ዘመን ታሪክ፣ በባርነት አለመገዛት፣ የተፈጥሮ ሀብት ጠላት ያመጣብሃል። እነዚህ ጠላት ያመጡብሃል። Obviously ጠላት ያመጡብሃል። ምንም አይደለም፣ ያለ እድል ምንድነው? ተጋፍተህ ማለፍ ነው። በቃ ማንም ሊነሳ ሲል ጎሽ ጎበዝ ተነስ በርታ አይዞህ አልተባለም። በሀገር ደረጃም በግለሰብ ደረጃም የትም አትደርስም፣ ዝም ብለህ ነው፣ አትልፋ፣ አትድከም ተብለህ ነው። አንዳንዶችም ኳ አድርገው መተው ኮርኩሞ ገጭተው አጋጭተው አምልጠህ ነው የምትወጣው። ስለዚህ ኢትዮጵያ ለመነሳት እየተንደረደረች ነው ያለችው። ወደ ተነገረላት ብልጽግና ከፍታ፣ ወደ ጥንት የኃያልነት ተጽዕኖ ፈጣሪነት ለመምጣት እየተንደረደረች ነው ያለችው። That's why እነዚህ መከራዎች በሙሉ ተያይዘው የመጡት አንዱ ይሄ ነው። ከዚያ ውጭ ግን ከዘመን ፍጻሜ አንጻር ስንመለከተው በኢትዮጵያ አይደለም ብቻ አይደለም መከራ፣ በመላው ዓለም መከራ የሆነ inflation ወይም ደግሞ ግሽበት ዓለም በሙሉ የሚያናውጠው፣ ኢኮኖሚ ይሄ up and down ዓለም በሙሉ የሚያገለባብጠው፣ በእያንዳንዱ ቀን አዲስ ነገር ታያለህ፣ ትሰማለህ። ከዚህ የዘመን ፍጻሜ ራሱ መልክ ነው። በሰው ልጆች የአኗኗር በእያንዳንዱ የአኗኗር ስርዓታችን ውስጥ ገብቶ ሌላ የማናውቀው ዓለም የሚፈጥር ነው። ከምናውቀው ውጭ የተለየ ሌላ ትውልድ የሚያመጣ ነው። ወደ መጨረሻው ስትሄድ ነገሮች በሙሉ የመጨረሻ አቅማቸውን ይጠቀማሉ። አስፈሪ ይሆናሉ፣ አስደንጋጭ ይሆናሉ፣ የማይጠበቁ ከ humanity ይወጣሉ አንዳንድ ጊዜ። እና እነዚህ ዓለም ላይ ያሉ political ቀውሶች ብትላቸው፣ የኢኮኖሚ ቀውስ ብትላቸው፣ ማህበራዊ ቀውሶች ብትላቸው፣ የእምነት መዛባትና መደበላለቅ፣ መተረማመስ፣ በጣም ብዙ ነገሮች በሙሉ ከመጨረሻው ዘመን ጋር ይገናኛሉ። በኢትዮጵያ ብቻ አይደለም ቀውስ ያለው እያልኩ ነው። በኢትዮጵያ ብቻ አይደለም instability ያለው፣ all over the world ነው ያለው። ኢትዮጵያን ለይታ አይደለም ችግር ውስጥ ገብታለች የምትለው።
ዩክሬንን ካሰብካት ዩክሬን የገባችበትን ያህል ችግር ኢትዮጵያ ገብታለች ማለት አንችልም። በጣም በእርግጠኝነት በጠራራ ፀሐይ አገር እየፈረሰ ነው ያለው። በጠራራ ፀሐይ አገር ነቅሎ እየተሰደደ ነው ያለው። ሚሊዮኖች ከቀያቸው ተፈናቅለው እየሄዱ ነው ያሉት። የበለጸገ ለስንት ዓመት የተገነባ ሀገር በሚሳይል እየተደበደበ ነው ያለው። አየህ፣ እዚህ የትኛው ሀገር ነው ሰላም? የትኛው ሀገር ነው ተረጋግቶ በደስታ እንደ ድሮ እንደ ጥንቱ የሚኖር ሀገር ካልከኝ የለም። በዓለም ላይ በአሁኑ ሰዓት አይቻልም እንደሱ። ይኸውልህ፣ አንዲት ሴት ለመውለድ ምጧ ሲመጣ እስክትገላገል ድረስ ምጧ እየጨመረ፣ ጩኸቷ እየጨመረ፣ ህመሟ እየጨመረ፣ ስቃይዋ እየጨመረ ነው የሚሄደው። የምታርፈው በመገላገል ብቻ ነው። አንተም ልታደርግ የምትችለው ምጡን ማስቀረት ሳይሆን እግዚአብሔር ምጡን አቅልለው ነው የምትለው፣ አቅልለው ነው የምትለው። ስለዚህ ዓለም በሙሉ ምጥ ውስጥ እንደሚገባ ተጽፏል በመጽሐፍ። እንደውም የምጥ ጣር መጀመሪያ ተብሎ ተገልጧል። የምጥ ጣር መጀመሪያ ሲጀምር ራሱ ያስፈራሃል። ዓለም አቀፍ ጦርነቶች፣ ዓለም አቀፍ ረሃብ፣ ዓለም አቀፍ የጤና ቀውስ፣ ወረርሽኝ እንደ ኮቪድ፣ ከዚህም በኋላ እየባሰ የሚመጣ፣ እየባሰ እየጨመረ የሚመጣ በጣም ብዙ ነገሮች አሉ። So እነዚህ የጊዜው መልኮች ናቸው ነው የምልህ። ኢትዮጵያን ብቻ ለይተው ያገኙ አይደሉም። ዓለም አቀፍ ስጋት፣ ደህንነት ማጣት ኢትዮጵያን ብቻ አይደለም። ዛሬ አሜሪካ ስለሆንክ secure ትሆናለህ። የትኛው አውሮፓ ክፍል በጣም secure ነው የምትኖረው? የትኛውም ሀገር ላይ ምጥ አለ። ለምን? ዘመኑ የምጥ ዘመን ነው። ምጥ ካለ ደግሞ የሚወለድ አለ። የሚወለደው መጠበቅ ነው። ለምን? መገላገል ያለው፣ እረፍት ያለው በመውለድ ብቻ ስለሆነ ማለት ነው። እና ኢትዮጵያን ከፍታ በመጽሐፍ ከተነገረ እውነት አንጻር ማየት አንድ ጉዳይ ነው። ችግሮችና አደጋዎችን ደግሞ በዓለም አቀፍ ደረጃ እና በራሱ በመጽሐፉ ስለ ዘመን ፍጻሜ ከተነገሩት አስፈሪ ነገሮች አንጻር ማየት እንጂ ኢትዮጵያን ለይተህ አውጥተህ ከዓለም በሙሉ ተለይታ ችግር ውስጥ የገባች፣ ሐዘን ውስጥ የገባች፣ መከራ ውስጥ የገባች፣ ስደት ውስጥ የገባች፣ ጦርነት ውስጥ የገባች ካደረካት ዓለምን አታውቀውም ማለት፣ ጊዜውንም አልተረዳህም ማለት ነው። ዓለም በሙሉ በምጥ ውስጥ ነው ያለው። እንደውም ሐዋርያ ጳውሎስ ሮሜ 8 ላይ ፍጥረት በሙሉ በምጥ ተይዟል የሚለው። ፍጥረቱ በሙሉ እያመጠን እያማጠን ያለው ምን ይፈልጋል? ግልግል ይፈልጋል። ገላጋይ ይፈልጋል። ማን ነው የሚገላግለው? የእሱ መምጣት ብቻ ነው። ከዚህ በኋላ ያለውን instability፣ insecurity ሊያቆመው የሚችለው አንድ ነው፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ መምጣት ብቻ ነው። እውነት ነው የምነግርህ፣ ሌላ አማራጭ የለም። No solution።
መልካም፣ እንግዲህ እንዳልከኝ ከሆነ የኢትዮጵያ ብልጽግና የሚገናኘው ከአባይ ወንዝ ጋር ነው ብለኸኛልና maybe ፈረንጆቹም የተለያየ ትርጉሞቻቸው ላይ አሁን ኢትዮጵያ የሚለውን ኩሽ እያሉ እየቀየሩት ነው፣ ምናልባት ተመልክተው ከሆነና ይሄ መጽሐፍ ቅዱስ ላይ የተጠቀሰችው ኢትዮጵያ እውነት አሁን ያለችው ኢትዮጵያ ናት ወይ? ምክንያቱም አብዛኛው አሁን አዳዲስ ትርጉሞቻቸው ላይ ኢትዮጵያ የሚለውን term ኩሽ እያሉ እየቀየሩት ነው ያሉት። ያን ደግሞ የሚያደርጉበት ኢትዮጵያ አሁን ያለችው ብቻ አይደለችም፣ አጠቃላይ ይሄ Horn of Africa ን ጨምሮ ከዛ ደግሞ ወደ አረብ ሀገራትም የሚሄድ አይነት ግዛት አላት ብለው ስለሚያስቡ ይመስለኛል። ሌላም ደግሞ የራሳቸውም ሴራ ያላቸው ይመስለኛል። እና ከዚህ አንጻር ኢትዮጵያ ይሄ መጽሐፍ ቅዱስ ላይ ያለችው ኢትዮጵያ እና አሁን ያለችው ኢትዮጵያ ተመሳሳይ ናቸው?
እኔ እንደ ኢትዮጵያ ልጆች አይደላችሁምን? እነዚህ ሁለት ህዝቦች የሴምን ቋንቋ፣ የሴምን ዘር የተጋሩ ናቸው። ከሁሉ በላይ ደግሞ የአብርሃም አምላክን የሚያመልኩና የሚጠሩ ናቸው። እዚህ ከጥንቱ ዘመን ጀምሮ፣ ከብሉይ ኪዳን ዘመን ጀምሮ የአምልኮ ስርዓት በኢትዮጵያ ነበረ። ይህን ታሪክ በዓለም ላይ ማንኛውም ሀገርና ህዝብ ሊሻማው አይችልም። We are proud of this። በዚህ ሁል ጊዜ proud እናደርጋለን። Why? እግዚአብሔር ከጥንት ዘመን ጀምሮ ያወቀው ህዝብ ስለሆነ ነው የምልህ። Evidence ነው፣ መረጃ ነው። አሁን ባለው በነገርከኝ ኩሽ የካም ልጅ ነው። ካም የከነአን ልጅ ነው። ኖህ ሲረግም የረገመው ራቁቱን ያየውን ከነአንን፣ ካምን ሳይሆን የካምን ልጅ ከነአንን ነው የረገመው። ኩሽ አልተረገመም። በጣም የሚደንቅ ኩሽ አልተረገመም።
ኩሽ አልተረገመም። ከዛ በኋላ ግን ዘፍጥረትን ተከትለህ ስትመጣ Cushites ወይም የኩሽ ዘሮች ወደዚህ እንደመጡ ትረዳለህ። ያ ብቻ አይደለም፣ ያው ሴማውያኑም አሉ። አረቦቹ ሴማውያን ናቸው። ኢትዮጵያ ላይ ያለው የሰሜኑ ክፍል ሴማዊ ነው። ሰሜኑ ክፍል ብቻ አይደለም፣ አርጎባ፣ ጋፋት፣ ጉራጌ እነዚህ ሁሉ ሴሜቲክ ናቸው። ኢትዮጵያ ውስጥ የሴም ቋንቋን፣ የሴም ዘርን፣ የሴምን የሚከተሉ ናቸው። ሴሜቲክ ናቸው። እነዚህ North Semitic፣ South Semitic ተብሎ ይከፈላሉ። ግን Cushites ወይም የኩሽ ዘሮችም ኢትዮጵያ ውስጥ በደንብ አሉ። በደንብ በደንብ አሉ። እንዲያውም ይበዛል ማለት ትችላለህ። ዞሮ ዞሮ ኢትዮጵያ ሴማውያንም አሉ፣ የኩሽ ዘሮችም አሉ፣ ኦሞቲክ የምንላቸው ዘሮች አሉ። በጣም ብዙ የዓለማችን ዋና ዋና የምንላቸው የሰው ዘር ግንዶች አሉ፣ ኢትዮጵያ ውስጥ አሉ። ግን የብሉይ ኪዳን እምነትንና ስርዓትን ተከትሎ ከዛ ዘመን ጀምሮ እያመለከ የመጣ፣ እግዚአብሔርን የአብርሃም አምላክ እያለ እየጠራ የመጣ ህዝብ ግን ይሄ ህዝብ ነው። ይሄ ህዝብ ነው። ይሄ ምልህ ከአዲስ ኪዳን አስቀድሞ በብሉይ ኪዳን ነው ምልህ። ስለዚህ ይሄንን ታሪክ ተከትለህ፣ የሴምን ዘር ታሪክ ተከትለህ፣ የሴምን አምልኮ አምላኩን ተከትለህ ስትመጣ ያንን ነገር ከጥንት ጀምሮ ይዞ የመጣ ሀገርና ህዝብ ኢትዮጵያ ነው። ይሄ አሁን ያለው ኢትዮጵያ ነው። ግዛቱ ግን ቅድም እንደነገርኩ ተጽፏል። በብዙ ታሪክ መጽሐፍቶች ላይ ተጽፏል። ግዛቱ እስከ ህንድ ውቅያኖስ ድረስ የሚሄድ ነበር። በዓለም ላይ ያሉ ከሚባሉ በጣም ታላላቅ ነገስታት መካከል ወይም መንግስታት kingdoms አንዱ ነበር። እዚህ ብዙ ሀገሮችን ይይዛል። አሁን ተገንጥለው አገር የሆኑ በጣም ብዙ ሀገሮችን የሚሸፍን ስለነበረ ኩሽ ተብሎ የሚጠራ ነው የምልህ። የ Cushites መኖሪያ፣ ኩሾች የኩሽ ዘሮች የሚኖሩበት ለማለት ካልሆነ በስተቀር በትክክል በትክክል ያንን አምልኮ፣ ያንን ታሪክ፣ ያንን ባህል፣ ያንን ቅርስ ይዞ የተገኘ ህዝብ ይሄ ህዝብ ነው። በትንሹ ለ3000 ዓመት። እና ካርታው ጠቧል። የትኛውም ሀገር ካርታ ይጠባል፣ አንዳንዴም ይሰፋል አይደል? ግዛታቸው የሚያስፋፉ ሀገሮች አሉ። ደግሞ ግዛታቸው የተወሰደባቸው የሚጠቡ ሀገሮች አሉ። ምናልባት እንግዲህ ራሻ ዩክሬንን ብትጠቀልላት፣ በዙሪያ ያሉ በቀድሞ ሶቪየት ህብረት የነበሩ ሀገራትን በዙሪያ ብትጠቀልላቸው ራሻ ምን ሆነች ማለት ነው? በጣም ሰፊ፣ የባሰ ታላቅና ኃይለኛ ሀገር ሆነች ማለት ነው። You see፣ ስለዚህ ግዛት ይጠባል፣ ግዛት ይሰፋል። እና ኢትዮጵያም በጣም የተለጠጠ እስከ ህንድ ውቅያኖስ የሚሄድ ሰፊ ግዛት የነበራት ምድር ናት። And finally ግን አሁን ኢትዮጵያ የሚለውን ስም፣ ስያሜ፣ ታሪክ፣ ባህል፣ እምነት ሁሉ ይዛ ያለችው ሀገር እቺ ሀገር ናት። ኩሽ የሚለውን ቃል የሚጠቀሙበት ቅድም እንዳልከው አንደኛ ያንን ታሪካዊ ነገር ተከትለው ነው። ሌላው ግን ኢትዮጵያ ሁልጊዜ ስጋት ናት፣ ስጋት ናት። ለነጮቹ ፍርሃትና ስጋት የምትሆንበት ምክንያት አንድ ነው። ከሀብቷ፣ ከ resource ዋ፣ ከምን ከምን ሁሉ በላይ አልተገዛችም በነጮች። በነጮች አለመገዛቷ ሌሎች አፍሪካ ሀገሮችን በሙሉ እንዳይገዙ የማድረግ፣ Ethiopianism ን የማንቀሳቀስና የመቀስቀስ፣ ይሄ አሁን neo colonialism የሚባለውን፣ እጅ አዙር ቅኝ አገዛዝ የሚባለውን እንዳይቀበሉ የማድረግ አቅም አላት። ለምን በምንም እንኳን practically ቅኝ ግዛት የለም ብንልም በጣም ብዙ ሀገሮች፣ የአውሮፓ ሀገሮች እስከዛሬ ድረስ በቀድሞ በቅኝ የያዟቸውን ሀገሮች ያስገብራሉ፣ ያዛሉ፣ ይሾማሉ፣ ይሽራሉ። እነዛ ሀገሮች ለነጮች የሚንበረከኩ ናቸው፣ የሚብረከረኩ ናቸው፣ አቅም ያጣሉ። ሀበሻ እንዲህ አይሆንም፣ እንዲህ አያደርግም፣ እንደዚህ አያደርግም። የእውነት ለመናገር እና ይሄ በአንድ በኩል አንዳንድ ሰዎች ምን ጠቀመን ሊሉ ይችላሉ። ግን ወኔን እንደማጣት፣ ወኔን እንደማጣት፣ ጀግንነትን እንደማጣት፣ አይበገሬነትን፣ አለመገዛትን፣ አለመሸነፍን እንደማጣት ሽንፈት የለም። ምናልባት ከኛ በአቅም በሀብት የሚሻሉ አንዳንድ ሀገሮች ግን በነጮች የተገዙና still በእጅ አዙር የሚገዙ ሀገሮች የእኛን ያህል ስነ ልቡና ጥንካሬና ብቃት የላቸውም። እሱም በምን ታመጣዋለህ? እንዳትገድቡ እየተባለ መገደብ እኮ የዚህ ውጤት ነው። አየኸው፣ አንድ በቅኝ ግዛት የተያዘ ሀገር ግን የገደብከውን አፍርስ ቢባል ሊያፈርስ ይችላል። እንኳን እንዳትገድብ እየተባለ ሊገድብ ቀርቶ እኛ የሚያስፈልጋችሁን ብር እንሰጣችኋለን አትገድቡ ሲሉ ከሰጣችሁ ምን ችግር አለ ይፍሰስ ግድ ሊባል ይችላል። አየህ፣ መንግስታትን እንደፈለጉ ማንሳት ማስቀመጥ ከቻሉ አንተ ብትገድብ ባትገድብ ለእነሱ ምንድን ነው? እያንዳንዱ እርምጃ መግባትና መውጣቱ ሁሉ በእነሱ ፈቃድ የሚሆን ነበር ማለት ነው። ስለዚህ ይሄ በጣም ትልቅ ትልቅ advantage ነው እና ታሪክን መሻማት፣ ኢትዮጵያ የምትለው ሀገር ህልውና ማሳጣት፣ ስሟን ማሳጣት፣ ታሪኳን ማሳጣት፣ የታሪክ ሽሚያ፣ የስም ሽሚያ አለ። ይሄ purposely በደንብ በጥናት የሚሰራ ነው። በደንብ የሚሰራ ነው። ይሄ በብዙ ሀገር እየተደረገ ያለ ነገር ነው። ምናልባትም በግላቸው ኢትዮጵያዊ መሆናቸው መከራ የሚቀበሉ፣ ችግር የሚቀበሉ፣ አድሎ መገለል የሚደርስባቸው ብዙ ሰዎች በየሀገሩ ይኖሩ ይሆናል።
እንግዲህ የመጨረሻው ስድስተኛው መጽሐፍ ድንቅ ፍጻሜ የተሰኘ ነው። የሚያወራውም ደግሞ ስለ ዘመን ፍጻሜ እና ስለዚህ ስለ መጨረሻው ስላለንበት ዘመን ነው። ከዛ ደግሞ ከዚህ በኋላ የሚመጣውን ነገር በአጠቃላይ የሚዳስስ መጽሐፍ ይመስለኛልና እንደው በአጠቃላይ አንድ ሀሳብ ላይ በጣም ብዙ እንድናወራ እፈልጋለሁኝ። የኢትዮጵያ ከፍታና የዘመን ፍጻሜ የሚለውን ሀሳብ ማለት ነው። ግን ከዛ አስቀድመን ይሄ የዘመን ፍጻሜ የሚባለው ነገር ወይም ደግሞ የመጨረሻው ዘመን የሚባለው ምንድን ነው? Ground ኣችንን መጽሐፍ ቅዱስ ከሆነ በመጽሐፍ ቅዱስስ እንዴት ይተነተናል?
ይህ ዓለም መጀመሪያ አለው፣ ይህ ዓለም ደግሞ መጨረሻ አለው እና በዚህ ዓለም ላይ ብቸኛው measurement time ነው፣ ጊዜ ነው። ጊዜ ደግሞ አላቂ ነው። ለምሳሌ አሁን ያለንበት ዘመን 2014 ዓ.ም. እያለቀ ነው። ከአንድ ወር በታች አይደል ያሉት፣ ጳጉሜን ካልጨመርን በስተቀር already ጊዜው አልቋል ማለት ነው እና ጊዜ ያልቃል። ሁለት ለምድርም በውስጧ ለሚኖሩም እግዚአብሔር ዳርቻንም ጊዜንም ሰጥቷል ማለት ነው። እንግዲህ ወደ መጽሐፍ ቅዱስ መጥተህ ስትመለከት የተለያዩ የእግዚአብሔር መግቦቶች ምንላቸው አሉ፣ ወይም በእንግሊዝኛው dispensation ይባላሉ። እነዚህ dispensation ወይም መግቦት የሚባሉት ነገሮች ምንድን ናቸው? እግዚአብሔር በተለያየ ዘመን አንድ ዘመን ተጀምሮ አንድ ዘመን እስኪያልቅ፣ ተጀምሮ እስኪያልቅ ያለውን አስተዳደር administration የሚያሳዩ ናቸው። ለምሳሌ የአብርሃም ዘመን ካየኸው የተስፋ ዘመን ነው። ከዛ በኋላ በሙሴ ሕግ ተሰጠ፣ የሕግ ዘመን ነው። የተስፋ ዘመን ወደ ሕግ መጣ ማለት ነው። ከዛ በክርስቶስ ደግሞ ጸጋ ዘመን ጀመረ ማለት ነው። አሁን ያለነው በቤተክርስቲያን አቆጣጠር ወይም በመጽሐፍ ቅዱስ ቋንቋ የጸጋ ዘመን ላይ ነው ያለነው። Grace period, grace time ላይ ነው ያለነው ማለት ነው። እና ይሄ grace period ደግሞ ያልቅና፣ ይሄ የጸጋ ዘመን ያልቅና ሌላ ደግሞ አዲስ ዘመን ደግሞ ይጀምራል ማለት ነው። ምናልባት ከዚህ በኋላ በእርግጥ የሚጀምረው ጊዜ ትንሽ አስፈሪ ነው። በዚህ መጽሐፍ ላይ በሰፊው ለማሳየት እንደሞከርኩት ዓለም ወደዛ እየተንደረደረች ነው ያለችው። አሁንም ወደ Great Tribulation ወይም ታላቁ መከራ የሚባል ዓለምን በሙሉ cover የሚያደርግ የመከራ ጊዜ ወደ ምድራችን ወደ ሰው ልጆች ይመጣል። እሱ መጽሐፍ ቅዱስ በሰፊው የሚናገረው ማለት ነው። እና eschatology እንግዲህ እነዚህ ነገሮች በሙሉ የሚያጠና የቴዎሎጂ ክፍል ነው። Eschatology ነገረ ምጽአት ወይም ደግሞ የነገረ ፍጻሜ፣ የነገረ ምጽአት ጥናት ነው eschatology። እና እግዚአብሔር የተለያየ መግቦት እንዳለው፣ dispensation ኖች እንዳሉት፣ አስተዳደር እንዳለው፣ አሁን የቤተክርስቲያን ዘመን የምልህ፣ የጸጋ ዘመን የምልህ ዘመን ሲያልቅ ሌላ ደግሞ አዲስ የመከራ ዘመን፣ በጣም አደገኛ፣ በሰው ልጅ ታሪክ ሆኖ የማያውቅ ደግሞ ዘመን እንደሚጀምር መጽሐፍ ቅዱስ አስረግጦ ይናገራል። So እነዚህ ሁሉ ከጊዜ ጋር የተያያዙ ናቸው ማለት ነው። እና የዘመን ፍጻሜ ስንል በአብዛኛው ምንድን ነው የዓለም ፍጻሜ ከሚለው ጋር ይጋጭብናል። የዓለም ፍጻሜ አይደለም፣ የዘመን ፍጻሜ። አንድ ዘመን ሲያልቅ ሌላ ዘመን ይጀምራል ማለት ነው እንጂ ዓለም ያልቃል፣ ዓለም ያበቃለታል ማለት፣ ዓለም የሚያበቃበት ጊዜ አለ። ይህንን ምናልባት መንፈሳዊ ሰዎች ወይም መንፈሳዊ ዓለም ወይም ቤተክርስቲያን ብቻ ሳትሆን በዓለም ያሉ ሰዎችም ይህ ዓለም ፍጻሜ እንዳለው ይናገራሉ፣ በአንድም በሌላ ምክንያት ማለት ነው። ግን በመጽሐፉ ስትሄድ ያለው ምንድነው? የዘመን ፍጻሜ ነው ያለው። ስለዚህ የዘመን ፍጻሜ እያለ እያለ መጥቶ መጨረሻ ላይ ዓለም ዘመኗ በሙሉ ያልቅና የዓለም ፍጻሜ የምንለው ነገር ይመጣል ማለት ነው። እነዚህ ነገሮች በሙሉ የሚያጠናው eschatology የሚባለው ወይም ደግሞ የነገረ ፍጻሜ ጥናት ነው። እሱ እንዳልኩ በሰፊው እዚህ መጽሐፍ ላይ ብዙ ነገሮችን ለማሳየት የሞከርኩት ነው። የዘመን ፍጻሜና የዓለም ፍጻሜ ግን በጣም በጣም የተለያዩ ነገሮች ናቸው። ለምሳሌ ስለ ጌታችን ዳግም ምጽአት ስናስብ የዓለም ፍጻሜ አይደለም፣ እሱ የዘመን ፍጻሜ ነው። የአንድ ዘመን ፍጻሜና የሌላ ዘመን ጅማሬ ነው። ሁል ጊዜ የእርሱ መምጣት ሁሉን አዲስ ለማድረግ፣ ወደ ሕይወት ለማምጣት፣ ፍጥረትን ከጥፋት ለማዳን፣ ለማስቀጠል ነው የሚመጣው እሱ። አሁንም second coming ወይንም ዳግም ምጽአትም ስንል ዓለምን ከተጋረጠባት ጥፋት፣ ስጋ ለባሽ በሙሉ ከምድር ላይ ሊጠፋ ከሚችልበት አደጋ ለመታደግ ነው የሚመጣው። ዓለምን ለማስቀጠል ነው የሚመጣው። እና አሁን ዳግም ምጽአት ወይም ስምንተኛው ሺህ በልማድ ተብሎ የሚጠራ ነገር ትሰማ ይሆናልና ይህን ስትሰማ ያስፈራል አይደል? በጣም ያስጨንቃል። እውነት ነው፣ አስጨናቂ ነገር አለው። ግን እግዚአብሔር ማዳን የሚገለጥበት ነው። እግዚአብሔር ምድርን የሰው ልጆችን ከጥፋት ለማዳን የሚወስደው action ነው። Interfere ነው የሚያደርገው፣ ጣልቃ ነው የሚገባው ማለት ነው። እና የምትወደው ነው። አንተ በጣም አደጋ ላይ ያለ የሆነ ሰው ደርሶ እጅ ሲሰጥ ማለት ነው። ያ ሰው ባይመጣ ትሞታለህ። በቃ ምንም you are going to die፣ ምንም አማራጭ የለህም። ግን የሆነ ሰው መጥቶ all of a sudden ያነሳሃል፣ አይዞህ አለሁልህ ብሎ ቢያነሳ ማለት ነው። እዚህ second coming ወይንም ዳግም ምጽአትም ስንል ልክ እንደዛ ስጋ የለበሰ በሙሉ ሊጠፋ ከሚችልበት፣ ምናልባት ከ nuclear threat፣ ከዓለም አቀፍ የኒውክሌር ስጋት እግዚአብሔር ዓለምን የሰው ልጆችን ለመታደግ ጣልቃ ሲገባ ማለት ነው።
መልካም፣ እንግዲህ ይሄ የመጨረሻው ዘመን ወይም ደግሞ ይሄ የዘመን ፍጻሜ እና የዓለም ፍጻሜ ይለያያሉ ብለኸኛል እና ምንድነው ልዩነታቸው በመካከላቸው ያለው? ማለት የዘመን ፍጻሜ ምንድን ነው? የዓለምስ ፍጻሜ ምንድን ነው?
ምድር የሰው ልጆች ዘላለማዊ መኖሪያ አይደለችም። ለዛ አያቶቻችን ቅድመ አያቶቻችን የሉም፣ አንተና እኔ ያለን። በኋላ አንተና እኔ ደግሞ ስናልፍ ልጆቻችን ደግሞ ይቀጥላሉ። እነሱም ሲያልፉ finally ግን ይህ ዓለም end point አለው ነው የምልህ። So ይህ ዓለም መጨረሻ አለው። እሱ የዓለም መጨረሻ የምንለው ነው። እሱ በመጽሐፍ በደንብ ተቀምጧል። ይህ ዓለም ያልፋል፣ ይህ ዓለም ይጠፋል። Temporary መኖሪያ ነው፣ ጊዜያዊ መኖሪያ ነው። ለዛ እኮ ማሳያው አንተና እኔ ዘመናችንን ጨርሰን መሄዳችን ነው። ማንም ሰው 1000 ዓመት አልኖረም። በሰው ልጅ ታሪክ በጣም ረጅሙ ዕድሜ ማቱሳላ ነው። ማቱሳላ 969 ዓመት ኖሮ 1000 ዓመት ሳይሞላ ነው የሞተው። በእግዚአብሔር አቆጣጠር ደግሞ 1000 ዓመት እንደ አንድ ቀን ነው የሚቆጠረው። እና በእግዚአብሔር እይታ የሰው ልጅ በምድር ላይ አንድ ቀን አልኖረም። Why? 1000 ዓመት ስላልሞላ። 969 ዓመት maximum ኡ ነው። ትልቁ ዕድሜ ነው። ማቱሳላ የኖረበት ዘመን ነው። እና እንደዚህ የሰው ልጆች እየመጡ ትውልድ እየተተካ ትውልድ እየተተካ finally ግን ዓለም ራሷ existence ዋ ይጠፋል ነው። Planet Earth ትጠፋለች ነው የምልህ ያለሁት። መጽሐፍ የሚለው ነው የምልህ እኔ መጽሐፉ ላይ ያለውን ነው የምልህ። የእውቀት መደምደሚያ የሆነውን፣ የእውቀት መዝጊያ የሆነውን፣ የፍልስፍና ብትለው፣ የቋንቋ ብትለው፣ የከርሰ ምድር ጥናት ብትለው፣ የስነ ከዋክብት ጥናት ብትለው፣ የተለያዩ የሳይንስ ጥናቶች ሁሉ ምንጭና መሰረት የሆነው መጽሐፍ ቅዱስ የሚለው ነው ምልህ። ይህ ዓለም መጨረሻ ያለው ነው። ግን በዚህ መጽሐፍ የማወራው በአብዛኛው ስለ ዓለም መጨረሻ አይደለም፣ ወይም የተሳሳተ ግንዛቤ ተይዟል። የተሳሳተው ግንዛቤ ምንድን ነው? የዘመን መጨረሻ ማለት አንድ ዘመን አልፎ ሌላ ዘመን ሲተካ ነው። ለምሳሌ 2014 ሲያልፍ ቀጥሎ ማን ይመጣል? 2015። ቁጥር ነው የምንቀይረው። ቀኑም ሌሊቱም ምድሩም አየሩም ሰማዩም ውሃውም ሰውም እንስሳውም ሁሉም ባለበት የሚቀጥለው ዘመን ግን ተቀይሯል። እንደዚህ እያለ ግን ዘለዓለም ዓለም አይቀጥልም ነው የምልህ። ለምን? ምድር ራሷ አቅሟ ይደክማል፣ የመኖር ኃይሏን ታጣለች። ለሰው ልጆች መኖሪያ የመሆን አቅሟ ጉልበቷ ራሱ ያልቃል። ያን ጊዜ ነው የዓለም መጨረሻ ወይም የምድር መጥፋት የሚሆነው። እሱ የዓለም መጨረሻው የምድር መጥፋት ነው። እሱ ያኔ ለማንም መኖሪያ አትኖርም፣ እሷ ራሷ አትኖርም ይላል መጽሐፍ። ስለማትኖር አትኖርም። Second coming ወይም ዳግም ምጽአት ስንል ግን የዓለም መጨረሻ አይደለም፣ የዘመን መጨረሻ ነው። እንደውም የመከራ መጨረሻ ነው። እንዳልኩ ዓለምን የሰው ልጆችን ለአንዴና ለመጨረሻ ጊዜ ከምድር ላይ ሊያጠፋ ከሚችለው መከራ እግዚአብሔር ጣልቃ ገብቶ የሰው ልጅን ሲያድነው፣ እንደገና survive ሲያደርግ ማለት ነው። So ወደ ሌላ ዘመን ትገባለህ ማለት ነው። እሱ ምን ይባላል? የዘመን መጨረሻ። ልክ ከ2014 ወደ 2015 እንደምትገባ ሁሉ አሁን ካለንበት ዘመን ደግሞ ወደ ሌላ ዘመን፣ ለምሳሌ እንዳልኩ የተስፋ ዘመን ነበር በምድር ላይ፣ አብርሃም፣ ይስሐቅ፣ ያዕቆብ እነዚህ የነበሩበት ዘመን የተስፋ ዘመን ተብሎ ይጠራል። ከዛ በኋላ ከሙሴ በኋላ ደግሞ የተጻፈ ሕግ ለሰዎች የተሰጠበት ዘመን ነው እና ያ ዘመን የሕግ ዘመን ተብሎ ይጠራል። ከዛ በኋላ በጌታችን መምጣት ደግሞ የጸጋ ዘመን ጀመረ። አሁን እነዚህን ለመተንተን ጊዜ አይበቃም። የጸጋ ዘመን ጀመረ እና አሁን ያለንበት 2000 years grace period, grace time ነው የሚባለው። የጸጋ ዘመን ነው የሚባለው። ምን ማለት መሰለ? እግዚአብሔር ምድርን የሚያስተዳድረው ከሰው ልጆች ጋር ያለ communication by grace ነው ማለት ነው፣ በጸጋ ነው ማለት ነው። ስለዚህ ሰዎች እንደፈለጉ ሊሆኑ ይችላሉ። በህግ እግዚአብሔር ነው የምልህ። አሁን ምንም ሊያደርጋቸው አይችልም። ምሳሌ ድሮ ኃጢአት ሲሰሩ ሰዎች ለምጽ ይወጣባቸዋል፣ በቁጣ፣ በመቅሰፍት፣ በምናምን። አሁን እንደሱ አይደለም። ሰው እንደፈለገ እየሆነ እየኖረ ነው። እንደውም አመፅ በጣም ጫፍ ደርሶ እየኖረ ነው ሰው አይደል? በቃ ጥፋት በጣም እየበዛ ነው ያለው። ክፋት እየበዛ፣ ጭካኔ እየበዛ ያለ። እግዚአብሔር ጣልቃ ገብቶ እያንዳንዱን ሲቆጣጠርና ሲቀጣ አትመለከትም። ለምንድን ነው? የጸጋ ዘመን ስለሆነ ነው። የጸጋ ዘመን እግዚአብሔር ሰዎችን ፈቃዳቸውን ሰጥተውት ወደው ፈቅደው እንዲያመልኩት ነፃነት፣ even ለዘላለም መኖርና አለመኖር በሰው ምርጫ ላይ depend ያደረገበት ዘመን ነው። የምህረት የጸጋ ዘመን ነው። ዓመተ ምሕረት የምንለው ይሄን ነው። ዓመተ ዓለም ዓመተ ምሕረት ተብሎ ይጠራል። እና ዓመተ ምሕረት የሰው ልጅ በእግዚአብሔር ዘላለማዊ ምሕረት ውስጥ የገባበት ነው። እና ስለዚህ ይሄ ዘመን ሲያልቅ ሌላ፣ ለምሳሌ አሁን ያለው የጸጋ ዘመን ሲያልቅ በምድር ታሪክ በሰው ልጆች ታሪክ ሆኖ የማያውቅ፣ ማቴዎስ ወንጌል ምዕራፍ 24 ቁጥር 21 ላይ እንደተጻፈው በሰው ልጅ ታሪክ ሆኖ የማያውቅና የሰው ልጆችን ለአንድ ጊዜና ለመጨረሻ ጊዜ ከምድር ሊያጠፋ፣ ስጋ ለባሽ አንድ ሰው እስከማይቀር ሊያጠፋ ከሚችል አደጋ በጣልቃ ገብነቱ ያድናል። ስለዚህ ያ ዘመን ይሄ ሰው ለጥፋት ለመጨረሻው ጥፋት የሚጋለጥበት ጊዜ የመከራ ጊዜ ተብሎ ከጸጋው ዘመን በኋላ የመከራ ዘመን ወይም የመከራ ጊዜ ተብሎ ይጠራል። The Great Tribulation ተብሎ የሚጠራው በመንፈሳዊ ቋንቋ በ theological አነጋገሩ ማለት ነው። ከዛ በኋላ ግን ደግሞ ሌላ በምድር ታሪክ ሆኖ የማያውቅ፣ ምድር ምናልባት አዳም ሲፈጠር ወደ ነበረችበት ክብር፣ ወደዛ ልዕልና፣ ሙላት፣ ጸጋና በረከት፣ መትረፍረፍ፣ ፍጹም አስገራሚ ሰላም፣ የተለየ ደስታ፣ ሰው 1000 ዓመት ደፍኖ ወደሚኖርበት አስገራሚ ዘመን ደግሞ እሱም ዘመን ነው። የ1000 ዓመት ዘመን የምንለው ማለት ነው። 1000 ዓመት የእግዚአብሔር መንግስት ምድርን በሙሉ የምትገዛበት አስገራሚ የብርሃን ዓመት ደግሞ ከመከራው በኋላ ደግሞ ይመጣል። እሱም ሌላ dispensation፣ ሌላ አስተዳደር፣ ሌላ መግቦት ነው ማለት ነው። So የዘመን ፍጻሜ አለ። አንድ ዘመን ሲያልቅ ሌላ፣ አንድ መግቦት ሲጠናቀቅ ሌላ መግቦት ወይም dispensation ይቀጥላል። የዓለም መጨረሻ ግን for once and for all ዓለም በሙሉ ወይም የምድር ታሪክ የሚያበቃበት፣ ምድር የሰው ልጆች መኖሪያ የማትሆንበት ስርዓት ነው። እሱ ሌላ ነው። እሱ ገና ነው። እሱም በጣም ገና ነው።
እንግዲህ ወደ መጠቅለሉ እየመጣን ያለ ነው እና እንግዲህ በመጨረሻ እስቲ አጠቃላይ የመጽሐፉን ይዘት እና ተመልካቾችም መጽሐፉን የት እንደሚያገኙት፣ መጽሐፉ ላይ ያሉ ዋና ዋና ሀሳቦች የምትላቸውን እስቲ ንገረን።
ይሄ መጽሐፍ እንግዲህ በመንፈሳዊ መጽሐፍ መደብሮች ይገኛል። ድንቅ ፍጻሜ፣ ያው ፍጻሜው ድንቅ ነው ማለት ነው። እግዚአብሔር የፍጻሜ አምላክ ነው። ነገሮችን በድንቅ ነው የሚፈጽማቸው። የነገሮች ፍጻሜ እሱ ሲፈጽም እንዴት ነው? በ perfection ነው፣ በድንቅ ነው። አሁን ያለው መከራም ሲያልቅ ድንቅ ነገር ነው የሚመጣው። የዳግም ምጽአትን ዝርዝር ትምህርት የያዘ ነው። ይሄ የዳግም ምጽአትን ዝርዝር ትምህርት፣ ሙሉ ዝርዝር ትምህርቱን የያዘ ነው። በአብዛኛው በሚባል ደረጃ ዝርዝር ትምህርቱን የያዘ ነው መጽሐፉ። ስለዚህ ስለ ዳግም ምጽአት ማወቅ የሚፈልጉ ሰዎች፣ ዳግም ምጽአት አስፈሪ ነው፣ አስጨናቂ አይደለም። አንድ ቅድም እንደነገርኩ የምትወልድ እልልልልል እያልክ እኮ ነው እንድትወልድ የምታበረታታት። ለምንድን ነው? ህይወት ስለሚወለድ ነው። ህይወት ስለሚወጣ ነው አይደል? ዳግም ምጽአትም ህይወት የሚቀጥልበት ነው። ህይወታችንም ወደ perfection የሚመጣበት ነው። እንደ ክርስቲያን ዳግም ምጽአት አስፈሪ አይደለም። ከዛ አንጻር መጽሐፉን በጣም ብዙዎች ቢያነቡት በጣም ጥሩ ነው። እኔ ግን እዚህ ይሄ መጽሐፍ generation ማንቃት፣ እግዚአብሔርን ወደ መፍራት መምጣት፣ እምነት እግዚአብሔር አለ ብሎ ማመን ነው number one። Number two እምነት እግዚአብሔርን መፍራት ነው። Number three እምነት የመጨረሻውን truth ማግኘት መቻል ነው። Ultimate truth, what the will of God፣ እግዚአብሔር ፈቃድ ምንድን ነው በእያንዳንዳችን ላይ እሱን ነገር ማግኘት ሶስተኛው ደረጃ ነው።
ኢትዮጵያ 99% እግዚአብሔር አለ ብላ የምታምን ሀገር ናት አይደል? በመቀጠል እግዚአብሔር መፍራት ነበር። እሱ ነገር ግን በእስልምናው ብትሄደው በክርስትናው ብትመጣ እየተሸረሸረ የመጣ ይመስላል። አየህ፣ እግዚአብሔር አለ ያለ ሰው እግዚአብሔርን ካልፈራ ምን ይጠቅመዋል? ዛሬ የምናገረው እግዚአብሔር ለሚፈሩ ነው። በየትኛውም ቤተ እምነት ላሉ እግዚአብሔር ለሚፈሩ ሰዎች ነው። ፍርድ አለ። ማንም ሰው የዘራውን ያንኑ መልሶ ያጭዳል። በስጋ የሚዘራ መበስበስን ያጭዳል እንደሚል ሁሉ አመፅና ኃጢአት ብድራት አላቸው። ጽድቅና መልካም ነገር በሙሉ ብድራት አለው። እዚህ የእርሱም መምጣት ፍርድ እንዳለ ማሰብ እጅግ መልካም ሰው እንድትሆን ጊዜን እየተሻማ ለወገኖችህ፣ ለሀገርህ፣ ለሕዝብህ፣ ለትውልድህ መልካም እንድታደርግ ያደርግሃል። በእውነት ነው። በጣም እግዚአብሔርን ወደ መፍራት እንድትመጣ ያደርጋል። ስለ ዳግም ምጽአት መረዳት ለምን? ፍርድ ስላለ ክብርም ስላለ ለምን ትጎላለህ? አየህ፣ አጠገብ ያለውን ሲያከብረው እግዚአብሔር አንተ ባዶውን ለምን ትቀራለህ? ክብርም አለ። አሁን እሱም በዝርዝር ማየት ስለማንችል ነው። አየህ፣ ልብን ከሚመረምር አምላክ ክብር መቀበል፣ ሽልማት መቀበል፣ አክሊል መቀበል እንዴት ደስ ይላል። እድሜያችን ለጠብ አይደለም፣ ለፍቅርም አይበቃም፣ ለጦርነት አይደለም፣ ለሰላምም ትንሽ ነው። እዚህ የጌታን መምጣት ማሰብ እጅግ በጣም አስፈላጊ የሚሆነው እግዚአብሔርን ወደ መፍራት እንድንመጣ ነው። እግዚአብሔርን ወደ መፍራት እንድንመለስ ነው። እንዳንገዳደል፣ እንዳንጠፋፋ፣ እንዳንጨካከን። ሰው ክቡር ነው። ሰው ትልቅ ነው። በፍጹም ሰው በእሳት ሊቃጠል አይችልም። በፍጹም። ይልቁንም ኢትዮጵያ ላይ ያሳፍራል። እዚህ ፍርድ እንዳለ ዘመኑም እንደደረሰ ስናስብ የዘመኑ መንፈስ እንዳይወስደን እንጠነቀቃለን። መገዳደል ጀግንነት አይደለም፣ ጉብዝና አይደለም፣ ብርታት አይደለም። ዘረኝነት በጣም መጥበብ ነው። ዓለም አንድ መንደር ሆና አንተ እንደገና ወርደህ በመንደር ማሰብ በጣም አሳፋሪ ነው። ብሔርን አክብረው፣ ቋንቋን አክብረው፣ ባህልን አክብረው፣ ሃይማኖትን አክብረው፣ ሌላውንም አክብር፣ ሌላውንም አክብር። ወደ መገዳደል ወደ መጠፋፋት ለምን ትሄዳለህ? ፍርድ አላ። ፈራጅ በደጅ ነው። ፈራጅ ለሁሉም እንደየስራው የሚሰጠው ይመጣል ይላል ይሄ መጽሐፍ። እግዚአብሔርን መፍራት ወደ ኢትዮጵያ ምድር እንዲመለስ በእውነት 99% አማኝ ምንም ይሁን ምን አማኝ ያለባት የምትባል ሀገር እንደዚህ የወረደ ታሪክ ማስመዝገብ የለባትም። የችግሩን ቀን ተደጋግፎ ተሸፋፍኖ ተሸካክሞ ማለፍ ነው የሚያስፈልገው። ሰው ከብሔር ይበልጣል። ሰው ከቋንቋ ይበልጣል። ሰው ከሃይማኖት ይበልጣል። ሰው ትልቅ ነው። የእግዚአብሔር መልክ በሰው ላይ አለ። ሰው እንስሳትን እንኳን መጽሐፍ እንደሚል ታውቃለህ፣ ጻድቅ ሰው ለእንስሳው ነፍስ ይራራል ይላል፣ እንኳን ለሰው ነፍስ። እዚህ ዳግም ምጽአት ወይም የጌታ መምጣት አለ ስትል ፍርድ አለ ማለት ነው። ለሁሉም እንደየስራው የሚሰጥበት የሚከፈልበት ብድራት ቀርበ ሁሉም ከሚችል አምላክ ምንም ነገር ሳይሸፈን ያደረግከው ነገር በሙሉ በዝርዝር ተገልጦ ሽልማት የምትቀበልበት ቀን አለ። ለምን ዝም ብለህ መልካም እየሰራ ዘመን አትጨርስም? ደግ ሆነ፣ ይቅር ባይ ሆነ፣ ለጋስ ሆነ። በእውነት ነው የምነግርህ፣ ያ እንድናስብ የሚያደርገን ነው። አለበለዚያስ ዘላለም እንደምትኖር ታስብና ወንድምን ትገለዋለህ። 15፣ 20 ዓመት፣ 30 ዓመት ላትኖር ዘላለም እንደሚኖር ሰው አጠገብ ያለውን ታጠፋዋለህ፣ ትዋዋጣለህ ማለት አየህ። ምን ትሆናለህ? ጨካኝ፣ ስግብግብ፣ ራስ ወዳድ፣ ጠባብ፣ ሰነፍ ትሆናለህ። ሰነፍ ማለት ነው። ስለዚህ ከስንፍና ውጭ እነዚህ የሚገልጥ ነገር የለም። መጽሐፍ ሰነፍ በልቡ አምላክ የለም ይላል። አለ ካልክ በኋላ ለምን ትሰንፋለህ? ፍራው እንጂ። አለ ካልክ በኋላ አክብረው። ለምን? በዓላማ ነው ወደዚህ ዓለም ያመጣን። ለመግደል no። ብዙ ተባዙ ምድርንም ሙሏት ግዟት ብሎ ነው ያመጣን። አየህ፣ የመጣኸው ለመብዛት ለመግዛት ነው እንጂ ለመገዳደል አልመጣም። ይሄ ከሰይጣን ነው፣ ከክፉ ነው። እዚህ ይህንን መልእክት ለሚሰሙ በሀገር ውስጥ በውጭ ሀገር ላሉ ወገኖች በሙሉ ፈራጅ በደጅ ነው። ለክፋት ሳይሆን ለመልካም ስራ እንኳን ጊዜያችን አጭር ነው።
ለማንም ቢሆን በቀለም፣ በዘር፣ በብሔር፣ በቋንቋ፣ በሃይማኖት ሳንለይ መልካም እንሁን። ለምን ፈራጅ በደጅ ነው እላለሁ።
መልካም፣ እንግዲህ በጣም ድንቅ ቆይታ ነበረን። በሌላ ጊዜ ደግሞ በሌላ ሀሳቦች እንደምንገናኝ ተስፋ አድርጋለሁ። አመሰግናለሁ።
እኔም እጅግ አድርጌ አመሰግናለሁ።